መቅደስስ ድንግል ማርያም እናታችን ነች። አመስግኗት እባካችሁ። የአዲስ ኪዳኗ የመጀመሪያዋ ቤተ መቅደስ እርሷ ነች። ፍቃደ እግዚአብሔር የተጨመረባት፣ ፍቃደ እግዚአብሔር የሞላባት። በሉቃስ ወንጌል ምዕራፍ 1 ቁጥር 26 23 ላይ ተመልከቱ። መልአኩ ቅዱስ ገብርኤል ወደ እርሷ መጣ፣ ወደ ድንግል ዘንድ ደስ ይበልሽ ብሎ አመሰግናት። አመስግኗት እስቲ ባካችሁ። ደስ ይበልሽ አላት። ፍቃደ እግዚአብሔር ሊነግራት መጣ። እግዚአብሔር መርጦሻል አላት። ምን አላት? ምን አላት? እግዚአብሔር ምን ብሎሻል? አዎ ማደሪያው እንድትሆኚ እግዚአብሔር መርጦሻል። በመዝሙረኛው ዳዊት መዝሙር 45 ላይ ተመልከቱ። ልዑል ማደሪያውን መረጠ ቀደሰ ይላል። መርጧታል። የመጀመሪያዋ ወገኖቼ የአዲስ ኪዳን የመጽሐፍ ቅዱሱ መጀመሪያ የአዲስ ኪዳኑ መጀመሪያ ድንግል ማርያም እናታችን ተመርጣ ነው። መልአኩ ቅዱስ ገብርኤል ትወልጃለሽ ሲላት እኮ ወገኖቼ መቅደሱን ሊናገር ነው። የ9 ወር ከ5 ቀን ማደሪያው ድንግል ማርያም መረጣት፣ መቅደስ አደረጋት። ለዚህ ነው እኮ መጽሐፍ ቅዱስ ሲናገር በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ምስጋና ሞላበት ይላል። እስቲ አመስግኑት ባካችሁ። በኪሩቤል ላይ ያለው አይቶ ምስጋና ሞላ አለ። ምስጋና ሞላ። በድንግል ማርያም ማህፀን ውስጥ የመጀመሪያው መቅደስ በእውነት ምስጋና የደረሰበት፣ ምስጋና የቀረበበት፣ አምላክ መርጦ ያደረባት ድንግል ማርያም። ፈቃደ እግዚአብሔር የጠየቀው ቅዱስ ጴጥሮስ ለዚህ ነው። ድንግል ማርያምን እንደ ፈቃደ ይሁን ይደረግልኝ አለች። ፈቃዱማ ከሆነ አለች፣ አዎ ይሁንልኝ ይደረግልኝ አለች። አምላክን ለመውለድ ከተፈቀደልኝ፣ ማደሪያው እንደሆን ከፈቀደልኝማ ይሁንልኝ ይደረግልኝ አለች። አረ ለሁላችንም ይሁንልን ይደረግልን ወገኖች፣ ይደረግልን። ብትወድስ ጌታ ሆይ አለ። ሶስት ላስነስ ብትወድስ ጌታ ሆይ እንስራ። ቢወድ ጌታ ለድንግል ማርያም ይሄን የመሰለ ቤተ መቅደስ ሰራችሁ እኮ እናንተ። እግዚአብሔር ቢፈቅድ እኮ ይሄን የመሰለ ሕንፃ አቆማችሁ እኮ እናንተ። እግዚአብሔር ስለወደደ ስለፈቀደ ያው ከዚህ ጀምራችሁ ሂዱ። ብዙ ቤተ መቅደሶችን እኮ ሰራችሁ። የማን ፍቃድ ያስፈልጋል? በቃ ጴጥሮስ ልክ ነው። ስለዚህ ሐዋርያትን ቆይ አትቸኩሉ አላቸው። ፍቃደ እግዚአብሔር እንጠይቅ፣ ጸሎት እናያዛለን። ሱባኤ ገቡ። እየሰማችሁ ነው አይደለም? ሱባኤ ገቡ። ቅዱስ ጴጥሮስ አስከትሎ ካህናቱን ሐዋርያቱን ሱባኤ ጀመሩ። ወገኖቼ ሱባኤያቸውንም እንደፈጸሙ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠላቸው፣ መጣላቸው። ጸሎታችንን እንደጨረስን መድኃኔዓለም አለው ይበለን። ጸሎታችንን እንደፈጸምን ድንግል ማርያም በበራችን ትድረስልን። ጸሎታችን እንዳበቃ ከኃጢአት በስተቀር የልቦናችንን መሻት መድኃኔዓለም ይፈጽምልን። በጸሎት ውስጥ የሚገኝ መልስ አለ ወገኖቼ። ሐዋርያት መልስ አገኙ። ጌታ ሆይ ቤትህን ልንሰራ ነው፣ እባክህ ፍቀድልን። ማን ይፍቀድልን? አቤት ወገኖቼ፣ ሚሊዮን ብር ስላለ ካልተፈቀደልህ አትሰራም። ብዙ ሚሊዮን ብር ያላቸው ሰዎች ይኖራሉ። እግዚአብሔር